ኢንሻአላህ ዘንድሮ እንግዲህ የምንገኘው የተለመደውን የከላላ ከተማ የሶደቀተል ፊጥር የማከፋፈል ስራ ላይ ነው የምንገኘው። ይሄ የሶደቀተል ፊጥር እንግዲህ በየአመቱ ለተረጂ ክፍሎች የሚሰጥ፣ አላህ ሱብሓነሁ ወተዓላ እንድናወጣው ያዘዘን ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ሰው ገንዘብ አውጥቶ የጋራ መሆን እንዳለበት፣ በፍቅር አብሮ መሆን እንዳለበት፣ ሁሉም ሰው ያለውን ተካፍሎ መዋል እንዳለበት ባስተማሩን መሰረት መላ ማህበረሰቡ ያለውን አውጥቶ ያለውን ገንዘብ የጋራ አድርጎ የምንውልበት ቀን ነውና ዛሬም የምንገኘው እዚሁ መድረክ ላይ ነው። ስለሆነም ሁላችሁም ይህንን ያወጣችሁ፣ ይህን ተግባር ለወገኖቻችን ለቤተሰቦቻችን ያካፈልን ያለንን የሰጠን በሙሉ ግዴታችሁን ስለተወጣችሁ አላህ ሱብሓነሁ ወተዓላ አጅራችሁን ይክፈላችሁ ማለት እወዳለሁኝ። ለቀጣዩ አመታት ይህን የጀመርነውን ጅምር አጠናክረን ኒዟም ሰተነው ስርዓት ሰተነው ሁሉም ያለውን እንደውም ይበልጥ ጨምሮ ሶደቃ አክሎበት ማህበረሰባችንን በጋን በጠጠር ይደገፋል ነውና ብንረዳው እጅግ አዋጭና የተቀደሰ ተግባር ስለሆነ ይሄ ጅምር ጀመር ነው እንጂ ማህበረሰቡን በዚህ ብቻ አይደለም ማገዝ የምንፈልገው። በበርካታ ስራዎች ቀጣይ ውዱህ እያለ በተለያዩ ነገሮች ማህበረሰባችን የጋራ አድርገነው የጋራነታችንን ያለነውን አካፍለን ብናድግ ይሄ ማህበረሰብ የኛ ነው፣ ያለው ህዝብ ሁሉ የኛ ነውና ያለነውን እንካፈል ማለት እወዳለሁ። ስለሆነም ከላላ ማህበረሰብ ላይ የጀመራችሁት ሱና ነገር ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ሰብስበው ለተረጂ ክፍሎች ያከፋፍሉ ስለነበር ያንን ነው ሀይ ያደረግነውና ይሄ ጅምር እንዳይቆም ሁላችንም እንጠናከር፣ እናበረታታው ማለት እወዳለሁኝ። በተጀመረው መሰረት ያው ኑሮውም ከጊዜ ወደ ጊዜ የገበያው ግዢ እያናረ ነው የሚሄደው። በዘንድሮ ዓመት ከ86 በላይ ኩንታል በላይ ሌሎች በህሎችም አሉን። በአጠቃላይ ወደ 90 አካባቢ ኩንታል የሚደርስ የተሰበሰባለ። የሚረዱ ክፍሎች ኢማሞች አሉ፣ ደሞዝ የሌላቸው የመስጂድ ኢማሞች፣ ሚስኪን የሆኑ ቤት የሌላቸው አሉ፣ መኖሪያ መርሻ የሌላቸው አሉ። ኢማም ሆነው ግን ህዝብን ያገለግላሉ። ለነዛ የምናከፋፍለዋለን። እንዲሁም እንደገና ደግሞ ከማህበረሰቡ ክፍል አቅመ ደካሞች አሉ፣ ሽማግሌዎች አሉ፣ የሚጦሩ አካላቶች አሉ። ለነዛ የምናደርገው አለን ማለት ነው። በአጠቃላዩ ወደ ከ90 በላይ ኩንታል ሲሆን እንግዲህ የሚረዳው ክፍል ደግሞ ከ306 በአጠቃላይ ወደ 320 የደረሰ ተረጂ ክፍል ነው በዘንድሮ ዓመት ያለንን። እንግዲህ 20 ኪሎም ደረሰ 30 ኪሎም ለሚመለከተው ክፍል እንዳቅማቸውና እንደ ሁኔታቸው የምናከፋፍልበት አመት ነው ዘንድሮ ያለው። ኢንሻአላህ ቀጣይ እንግዲህ ከተሻሻለ ከዚህ እጥፍ ድርብ የምንሰጥና ከፍ አድርገን የምንሰጥ ነው የሚሆነው ኢንሻአላህ ተዓላ።